ወይኔ እንዳይበሉ ብላ ተመልሳ ትሄድና እናንተ አትሮጡም እንዴ? ለምንድን ነው የምንሮጠው? አለ እኮ ያ ሰውዬ እዚህ ውስጥ። ኧረ የለም፣ ያሉት እኛው ነን። ከዛ እንደዚህ ስትል ድጋሚ ያንን አንበሳ ታየዋለች፣ ትፈራለች፣ ትሸሻለች፣ ግራም ይገባታል። ከዛ አሁን ትጠጋና ቀስ ብላ እያየች ስታይ የራሷ መልክ ነው። ግራ ገባት። እኔ በግ ነኝ፣ እዚህ ውስጥ የማየው ያን ሰውዬ ነው ወይም ደግሞ የሚባለው የጫካው ንጉስ ነው። እንደሱ እያለች ለካ እውነተኛው አንበሳ ከፊት መጥቷል። በጎቹ ብር ብለው ሄደዋል። እሷ እየተመራመረች ድንገት ቀና ስትል ማንን ታያለች? አንበሳው ነው፣ የጫካውን ንጉስ። ልትሮጥ ስትል እንዳትሮጪ ብሎ ያስፈራራል። ከዛ ትፈራለች፣ ትንቀጠቀጣለች፣ ሊበላኝ ነው ወይኔ ጉዴ እያለች አንቺ እኮ አንበሳ ነሽ ይላታል። ማ እኔ? አዎ አንቺ። ኧረ እኔ በግ ነኝ። ካላመንክ አሽተኝ፣ ካላመንክ ይኸው ባ ስትለው ጩኸቷ ምናምን ይኸው። ስለዚህ ተሳስታል። ልትበላኝ አስባ ነው። የምትበላኝ ከሆነ በቃ ብላኝ፣ አለበለዚያ ግን ልሩጥ። አይቻልም፣ እንዳትሮጭ አንቺ አንበሳ ነሽ። እኔ? አዎ ጩሂ። ከዛ ኃይሏን አሰባስባ ባ ትላለች። አይደለም እንደ አንበሳ፣ አንበሳ ነሽ፣ እንደ አንበሳ ጩሂ። አሁንም ኃይሏን አሰባስባ ስትሞክር ባ ነው የምትለው። ድጋሚ ያስደግማታል። ኃይሏን አሰባስባ አሁንም ባ ትላለች። ድጋሚ ያስደግማታል። እያለ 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 ከውስጧ መበሳጨት ጀመረች። እሱ ስለምንድን ነው የማይለቀኝ? እኔ ስለምንድን ነው አንበሳ ነኝ ካለ እንደ አንበሳ ማልጮኸው? ስትናደድ፣ ስትበሳጭ፣ ስትቆጣ አሁን ያለ የሌለ ኃይልሽን አውጭና እውነተኛው ማንነትሽን እንደ አንበሳ የምታዪው እውነተኛው ማንነትሽን ጩሂ ሲላት ድንገት የሚያስገመግም ሰምታው የማታውቀው አንበሳ አገሳ ነው አይደል የሚባለው? የሚገርም ያንን የሚያስደነግጥ ታገሳና እራሷ ትንቀጠቀጣለች። ምንድን ነው የጮኸው ከውስጤ? ከዛ ይኸው አንበሳ ነሽ ብሎ ይላታል። አሁን ሁለት ምርጫ አለሽ። አንበሳነትሽን አውቀሻል፣ እንደዚሁ ደግሞ እስካሁን በግ ሆነሽ ኖረሻል። ከዚህ በኋላ ወደ በረትሽ ተመልሰሽ በግነትሽን አምነሽ ምን ማድረግ ይቻላል? መኖር ትችያለሽ። እንደዚሁ ደግሞ አንበሳነትሽን ወደ ጫካው መጥተሽ ንጉስነትሽን የንግስናንም risk ወይም ደግሞ አደጋውን ተቀብሎ መኖር ይቻላል። ወደ ንግስና ከመጣሽ በነፃነት ትኖሪያለሽ። ወደዚህ ከሆነ ደግሞ በሆነ ነገር ውስጥ ማነው አገልግሎት የሚሰጥሽ፣ like በረት አለ፣ የሚንከባከብሽ ምን አለ፣ እረኛ አለ ምናምን እንደዛ።